ማነው የወደቀው? የማነው ይህ እግር አትበሉኝ ዛሬ፣ አድዋ በሞተው ስሙ ባልተጻፈው ከርታታ ገበሬ ስሟን ተክላ ኖረች ኢትዮጵያ ሀገሬ። የኔ ዘመን ግብዝ ሲወዘውዝ ያድራል ስም ጥሩኝ እያለ በየጉራንጉሩ፣ አልሰማም መሰለኝ አርበኛው አያቱ ስሙ እንዳልተጻፈ ስም ተክሎ ላገሩ። ኧረ ጎራው፣ ኧረ ጎራው፣ ኧረ ሴቱ፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ አትንኳት፣ አትንኳት፣ አትንኳት ሀገሬን አትንኳት ኢትዮጵያ፣ እኛን ምረውን በሷም አለመጣ። ኧረ በለው፣ ኧረ በለው፣ ኧረ ጎራው፣ ኧረ በለው፣ ኧረ ጎራው፣ ኧረ ጎራው፣ እንደምንም ብለን እንውጣው ገደሉ፣ የአውሬ ልጅ አውሬ ነው አይረሳም በደሉ። ኧረ በለው በለው፣ ኧረ ጎራው፣ ኧረ ወንዱ፣ ኧረ ሴቱ። ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም እግዚአብሔር አምላክ በያለንበት ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። ዛሬ የአድዋ ድል ነው። ውይ እንኳን አደረሳችሁ። ለመላው ኢትዮጵያኖች፣ ኢትዮጵያን የምትወዱ፣ ለኢትዮጵያ መስዋዕት የምትከፍሉ፣ ለጀግኖቹ፣ ለሁላችሁም ለሁላችሁም እንኳን አደረሳችሁ፣ እንኳን አደረሳችሁ ለአድዋ ድል ማለት ነው። ለመላው ኢትዮጵያኖች ሁላችሁንም ማለት ነው። እና እንግዲህ ዛሬ የአድዋ ድል ነው። ቪዲዮ ለመቅረጽ ስራው አልተሰራም፣ ሰውም የለም ቤት ውስጥ ማለት ነው። እና እያየው ነበር። አሁን ግን ሰዓት ደርሷል። ለማንኛውም ትንሽ ላውራችሁ ብዬ ነው የመጣሁት ማለት ነው። ምን መሰላችሁ? በነገራችን ላይ ስለ አድዋ ድል ማለት ነው እኔ የተወሰነ ያነበብኩት አለ፣ ግን አልተመቸኝም። በእርግጥ የሆነ በፊትም ብዙ ስለ አድዋ ድል ብዙ ከጓደኞቼ ጋር ያወራነው ነገር አለ። የሆነ ጊዜ አንድ ጓደኛ የ group ከፍታ የአድዋ ድል ነበርና ግን አድዋ ድል ምንድን ነው ብለን ብዙ ብዙ ተወያይተን ብዙ ማለት ነው፣ በጣም ብዙ ማለት ነው፣ እና አወያይታን ነበረ። የአድዋ ድል ቀን በቃ group ተከፍቶ ምናምን ገና አድዋ ገና ይቀረዋል ሲባል ማለት ነው። እና በጣም የሚገርም ታሪክ እና የሚገርማችሁ ደግሞ እኔ የሆነ ሳነብ ማለት ነው እና ስለ አድዋ ድል ያለውን ታሪክ፣ አንድነታቸውን፣ በህብረት ማሸነፋቸውን፣ ፍቅራቸውን ስናስብ ማለት ነው እኛ የአሁኑ ትውልዶች በማይረባ ነገር፣ በማይረባ ዘር፣ በማይረባ የሆነ ስንባላ የሆነ በቃ ስናይ ማለት ቶ ያስብላል። እውነት በእኛ ላይ ማለት ነው ቶ ቶ ቶ ቶ ቶ ቶ ቶ ነው የሚያስብለው። ውይ የእነሱ እኮ የተለየ ነው የሚገርማችሁ ማለት ነው። የተለየ በቃ የተለየ እውነት ስናነበው የአድዋ ድል ምንድን ነው፣ አድዋ ድል እንዴት አሸነፉ ብለን ስናስብ ማለት ነው ፍቅር በቃ አንድነታቸው፣ ብሔር የለ ዘር የለ፣ በባዶ እግራቸው በቃ ጀግንነታቸው የሆነ የሚያስደስት በቃ እውነት የሆነ ስናነበው ማለት ነው የሆነ የሚያስደስት የሚገርም ነገር ነው ያለው ማለት ነው። የሚገርም ነገር እና ሁላችንም እናንብብ ስለ አድዋ ድል። እኔ ግርም ይለኛል። አንድ ቆይ ግን ይህንን ታሪክ እያወቅን ይህንን ታሪክ ያላትን ሀገር ልናፈርስ እርስ በራሳችን እንደዚህ መባላታችን ማለት ነው። በቃ ያንን ታሪክ ስናነብ ግርም ይል፣ እኛ ከየት ነው የመጣነው? ቆይ እና እኛ ከእነሱ አይደል እንዴ የተፈጠርነው? ምንድነን የሚያስብል እውነት የሚገርም ታሪክ ነው ያለው ማለት ነው።
ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ፣ መመኪያዬ ነሽ ክብሬ፣ አንቺ ነፃነት ጎል የታሪክ አውድማ፣ ዝናሽ ተሰራጭቶ በዓለም የተሰማ፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊት እንስሳ በጫካ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን። ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ገለል በልና ገለል አርጋቸው ወደ የመጡበት ወደ አገራቸው። አሻፈረኝ አልዳኝም ባይ በየጎራው ላይ። ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ ሀገራችን።
እንኳን አደረሳችሁ ለአድዋ ድል ቀን ማለት ነው። በመስኮት እያየው ነው እንትን እያልኩ አያችሁ አይደል? ሰው እንዳይመጣብኝ ማለት ነው። ይበቃኛል። እንኳን አደረሳችሁ ለአድዋ ድል፣ ለጀግኖቹ ቀን፣ ለድሉ ቀን ማለት ነው። እና ምን ልላችሁ ፈልጌ ነው፣ እውነት የሚገርም ማለት ነው። በቃ የእኛ እንደዚህ መባላታችን፣ የእኛ እንደዚህ መሆናችን እውነት ቆይ አሁኑ ትውልዶች እውነት አናስብም ወይም ደግሞ በጭንቅላታችን ነው ግን የምር የምናስበው የሚያስብል ማለት ነው። የሚገርም ታሪክ በቃ ስናነበው ስለ አድዋ ድል፣ አድዋ ድል ምንድን ነው የሚለውን ነገር በቃ ስናነብ ጠለቅ ብለን ስናየው ማለት ነው። እኔ በጣም ብዙ አንብቤያለሁ ማለት ነው። እና ግን የሆነ ብዙ አሁን አልያዝኩትም፣ የተወሰነ ግን ለእናንተም እዚህ ጋር የማቀርበው ነገር አለ ማለት ነው። ቪዲዮውን እስከ መጨረሻው እዩት፣ አዳምጡት እና ደግሞ like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። ቤተሰብ ሆናችሁ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁኝ ማለት ነው። እና የምር በጣም በጣም ማለት ነው በጣም የሚገርም ነው የአድዋ ድል። በቃ እንዴት እንዳሸነፉ ጀግኖቹን ስናስብ የሆነ ስታነቡት ራሱ ደስ የሚል ነገር አለው። የሆነ ደስ የሚል ነገር ማለት ነው። በቃ ውስጣችሁን የሆነ የሚማርክ ነገር አለው ማለት ነው። ግን ያንን ደግሞ አይተን እዚህ ጋር መጥተን ደግሞ አሁን ላይ ያለውን ነገር ስናስብ ግርም ያስብላል ማለት ነው። ግርም እና በቃ እኛ እንዴ ቢያንስ ያንን ነገር እያየን ከዛ ታሪክ እንኳን እየተማርን እንዴት እኛ ያውም በቃ በአሁኑ ሰዓት ትምህርት አለ፣ እውቀት አለ፣ ብዙ ነገር አለ፣ ማወቅ አለ፣ መሰልጠን አለ። ግን በቃ እኛ እንዲሁ ምንም ቢበዛልንም ስልጣኔው አልሰለጠንም። በጣም ይገርማል እኮ አንዳንዴ እኮ ትምህርት ሲበዛ እንዲሁ ደደብ ያደርጋል እኮ የምር። እውቀት ሲበዛ በቃ ቴክኖሎጂው ምኑ ምኑ ሲበዛ ማለት ነው የበለጠ ደደብ አድርጎን በጭንቅላታችን እንዳናስብ አድርጎናል። የሚገርም ነው የምር ማለት ነው። እና ሁላችንም እናንብበው። ለነገሩ ሳናነበው እንኳን አልቀረንም፣ ሳናቀው አልቀረንም። ታሪኩ ግን እንዳናስብ አድርጎናል ማለት ነው። በብሔር፣ በዘር፣ በማይረባ ነገር በምናምን የምር እንዲሁ ባልተፈጠርኩ ነው እኮ የሚያስብለው የኛ አሁን የኛ ትውልድ አሁን ይሄ በቃ እርስ በራሳቸውን ኢትዮጵያን ለማጥፋት ያም ኢትዮጵያ ያም ኢትዮጵያ እርስ በራሳቸው የሚገዳደሉት ነገር፣ እርስ በራሳችን ያነሳነው ጦርነት ሲታይ ማለት ነው በቃ ቱ ቱ የሚያስብል ነው። እውነት ባልተፈጠርኩ የሚያስብል ነው ማለት ነው። ስለ አድዋ ድልን ስናነብ ስናቅ ማለት ነው በጣም የሚገርም የሚማርክ ነገር ነው ያለው፣ ውስጣችሁ የሚያስደስተው ነገር ማለት ነው። እና በጣም ይገርማል ዛሬ እንደዚህ መባላታችን ከዛ ታሪክ እንኳን ባለመማራችን ማለት ነው። በዚህ አጋጣሚ ይህንን ላወራችን የመጣሁት እና ብዙ አውርተናል ከዚህ በፊት ታሪክ፣ እስቲ ቆይ ታሪክ እንወቅ የአድዋ ድል ምናምን ብለን ማለት ነው። ከዛሬ 3 ዓመት በፊት ምናምን ማለት ነው ጓደኛውን ኢትዮጵያ ገብታለች እና ገና ይቀረዋል እና የአድዋ ድል፣ ቆይ ስለ አድዋ ድል ውይይት እናርግ ብለን የተወያየንበት ጊዜ አስታውሳለሁ ማለት ነው። እና በቃ ስራዬ ብላ የሆነ group ከፈተችና ጓደኛዬ የአድዋ ድል ገና አልመጣም እና ይቀረዋል። ከዛ በቃ ምንድን ነው ስለ አድዋ ድል፣ ስለ አፄ ሚኒሊክ፣ የጊዮርጊስስ ቀን ለምን ሆነ የሚለውን ነገር በቃ እያንዳንዱን ነገር ቆይ ታሪክ ወቁ ብላ ራሱ አንብቡ ብላ እንትን ስትልም ማለት ነው እንወቅ እስቲ ለምንድን ኢትዮጵያ በቃ በጣም በጣም በቃ ስለ ኢትዮጵያ ራሱ የሆነ ጠለቅ ብለን ስናቅ ማለት ነው እና በጣም የሚገርም ነው የአድዋ ድል ማለት ነው። እና በቃ አንድነታቸው፣ ፍቅራቸው፣ በአንድ ላይ ማሸነፋቸው፣ ያውም እንደዚህ ቴክኖሎጂው እንደዚህ የለም፣ ግን በአሁኑ ሰዓት ላይ ብዙ ነገር አለ። የማወቅ እድሉ ራሱ አለን። አሁን ብዙ የማወቅ እድል ማለት ነው። ብዙ የማወቅ፣ ብዙ የመማር፣ ብዙ የመሰልጠን እያለን ግን እውቀት ሲበዛ አደነዘዘን ማለት ነው። እና እውቀት የምር እውቀት ሲበዛ ደነዘዝን እና ጭራሽ በጭንቅላታችን ማሰብ ተውን ማለት ነው። ሁላችንም ኢትዮጵያውያኖች ማለት ነው። መቼም ሁሉም ኢትዮጵያዊ ነው ያው ዞሮ ማለት ነው። እና ሁሉም ኢትዮጵያዊ ሆኖ ግን ኢትዮጵያዊ አይደለንም ወይም እንደዚህ እኔ በጣም ይገርመኛል ማለት ነው። እኔ በስራ አጋጣሚ የራሱ ያገኘሁት የገጠመኝ አንድ ገጠመኝ ማለት ነው። እና የት ነሽ ብዬ ስጠይቅ ኢትዮጵያዊ አይደለሁም እንዴ፣ እኔ እኮ ተነግሮኛል እሷ ኢትዮጵያዊ መሆኗን ማለት ነው። ይሄ ነገር አንድ ሰራተኛ እንኳን በቃ እንደዚህ አምርሯል ብዬ ኢትዮጵያዊ አይደለሁም በቃ በጣም ገረመኝ ማለት ነው። እና የሆነ ከስራዬ እንትን ያለ ማለት ያለ መጣላት ብዬ በቃ ብዬ ምክንያቱም አለፍኩት፣ አቤት ጌታዬ ነው ያልኩት ማለት ነው። እና እኛ እንኳን አንድ በቃ ጭራሽ እኔ እንጃ ኢትዮጵያዊ የሚለው ቃል እንኳን ኢትዮጵያዊ ነኝ የሚለውን ቃል ራሱ የማይወዱ ሰዎች አሉ። እኔ ይገርመኛል ማለት ነው። ይገርመኛል፣ እውነቴን ነው። እና ያንን እውነት ይህንን በእርግጥ ሳናነብ ቀርተን አይደለም፣ ያው የአድዋ ድልን ሳናቅ ቀርተን አይደለም፣ ግን ታሪኩን እናውቃለን። አንድነታቸው፣ ፍቅራቸው፣ ህብረታቸው በቃ እኔ እንጃ በጣም እኮ ደስ የሚል ነገር ነው ያለው ማለት ነው። ግን እኛ ከዛ አልተማርንም። ግን የተፈጠርነው ከዛ ሰው ነው። ለምን ያው እውቀቱ ስለበዛ ደነዘዝን። ምን ታደርጉታላችሁ ማለት ነው። እና እኔ በጣም ይገርመኛል የምሬ ነው። እና እንደዚህ መባላታችን፣ እንደዚህ መሆናችን፣ እርስ በራሳችን ጦርነት ማንሳታችን ግን እጅግ በጣም የሚገርም ነው ማለት ነው። ያው እንደምታውቁት እኔ እምባዬ ነው ቀድሞ የሚያወራው ማለት ነው። እኔ እኮ ሀሳቤ መግለጽ እኮ አልችልም። እምባዬ በቃ አፍንጭ ምንም እኮ እኔ ተው አይኔ ተው እውነት። እና ለማንኛውም ይህንን ይመስላል። እንኳን አደረሳችሁ ለመላው ኢትዮጵያኖች የአድዋ ድል ቀን።
አድዋ አድዋ ዛሬን በትላንት ውስጥ ክብር ለሉዓላዊነት፣ የተፈጥሮ ሀብት ይህንን ሁሉ በአንድ በያዘች ሀገር፣ ቆራጥ ጀግና በተወለዱባት ምድር የሞት ጽዋ ሊያጠጡን፣ ጀግንነታችን ክብራችን ሊነጥቁን፣ ከጉልበታቸው በታች ሊያደርጉን፣ በእኛ ላይ ሀያል ሊሆኑብን ፋሽስት ጣሊያን ገቡ ሀገራችን። ግን በአድዋ ላይ ተዋጋን፣ ተዋግተንም ታሪክ ሰራን፣ ታሪካችንም ተጻፈልን። አያቶቻችን ነፃ አወጡን፣ አጥንትና ደማቸውን ለግሰውን በአንድነት በፍቅር አቆሙን። በሰይፍ በጋሻ ተዋግተው በባዶ እግር ተሯሩጠው የፈጣሪን ክብር ለማሳየት አድዋ ላይ ታቦት ይዘው ቅዱስ ጊዮርጊስ ከፊት ለፊት አሰልፈው በዕለተ ቀኑ ጉድ አረጉ። ለኢትዮጵያዊነት ተሸነፉ፣ ለባንዲራቸው ክብር ወደቁ፣ ደማቸውን አፈሰሱ፣ አጥንታቸውን ከሰከሱ። የዛሬይቷ ኢትዮጵያ ለማስቀጠል ታሪክ ጻፉ፣ ድል አደረጉ። እናም የጀግና ልጅ ከዚህ ብዙ ነገር እንማር። አንድነትን፣ መተሳሰብ፣ ፍቅር፣ በጋራ ሀሳብ፣ ከምንም በላይ ደግሞ ሀገር። በአንድነት ውስጥ ትኖራለህ። ከተሳሰብክ፣ ፍቅር ካለህ ትከበራለህ። በጋራ ሀሳብ ከተስማማህ፣ በልዩነት ውስጥ ከተዋደድክ፣ የእኔ እነት ስሜት አጥፍተህ በእኛነት ስሜት ከተካህ በሉዓላዊነት ሀገር ላይ ትኖራለህ። ጸብና ግጭት ብሎም ጦርነት አትመኝ ወዳጄ፣ ታሪክ እንዳያይህ ያ የአድዋ ዘመን እንዳይታዘብህ። ትላንትን በዛሬ ዛሬን በትላንት ውስጥ ተጽፏልና። አድዋ አድዋ አድዋ።